ሰላም ውድና የተከበራችሁ ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ እያልኩኝ ዛሬም በድጋሚ መጥቻለሁ ማለት ነው። ቤተሰቡ ናችሁ ለምታበረታቱኝ ከልብ አመሰግናለሁ። እንዲሁም አዲስ የሆናችሁ subscribe ማድረግ አትርሱ። ውድ ቤተሰቦቼ እንግዲህ በጣም ተወዳጁ ሁላችንም የምናከብረው የምንወደው እንግዲህ ወንድማችን ድንገት አጥተናል ማለት ነው። በሚያሳዝን ሁኔታ ነው የሞተው። እስኪ ስለሱ ዛሬ ደግሞ ከነጋ ያወጡት መረጃዎችን ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው አብራችሁ የሆኑ። እንግዲህ ይህ ወጣት የሞተው ማለት ነው ከቤቱ እንደወጣ አልተመለሰም ማለት ነው። ራሱ በራሱ መኪና እያሽከረከረ እንግዲህ ወደ ሆስፒታል ጎራ ከማለቱ ከተወሰነ ጊዜ በኋላ ሕይወቱ አልፏል። ይህም እንግዲህ በጣም የሚያሳዝን ነገር ነው። ሳያስበው ወጥቶ እንደቀረ የወጣው ወጣታችን እንግዲህ ለቤተሰቦቹ በጣም ከባድ ሐዘን ሆኖባቸዋል። እንግዲህ ለቤተሰቦቹ ብቻ ሳይሆን ለሙላው ዓለም ነው እንግዲህ ይሄ ሐዘን ድንገት የሆነው በጣም ልብ የሚሰብር ነገር ነው። ብዙዎችን ጥያቄ እየፈጠረባቸውና ማመን እየከበዳቸው ነው። እንግዲህ ምንም ሳይታመም ውሎ ሳያድርበት እንግዲህ ድንገት ነው ህይወቱ ያለፈው። ይህም እንግዲህ የብዙዎችን ጥያቄ የፈጠረው እንግዲህ ሐኪም ቤቱ ምርመራ ላይ እየተደረገ እንደሆነ ይገኛል። ይህም እንግዲህ ማን ሲያክመው እንደነበረ፣ ስንት ሰዓት ወደ ሐኪም ቤት እንደገባ፣ እየታከመ ምን ያክል ሰዓት እንደቆየ ምርመራ እየተደረገበት ነው። ሙሉ ምርመራውን እስከ መጨረሻው አብራችሁ የሆኑ የምነግራችሁ ይሆናል። እንግዲህ ይህ ወጣት እንደ ትናንትና ምሽት ላይ አንድ ኮንሰርት ነበረው። እሱንም በጣም በጥሩ ሁኔታ ሲጫወት እንደነበረ ነው። እንግዲህ ከነጋ በትናንትናው ዕለት ትንሽዬ ህመም ተሰምቶት ቦሌ ክፍለ ከተማ በሚገኘው ሲትራ በሚባል ሆስፒታል ጎራ ብሏል ማለት ነው። ነገር ግን ያሰበው ሳይሆን ያላሰበው ሆኗል። በድንገት ህይወቱን አጥቷል ማለት ነው። ይህም እንግዲህ ለኢትዮጵያ ከፍተኛ ሐዘን ነው። በጣም የሚያሳዝን ሰው ነው። በጣም ተወዳጅና ራሱን ብቻ ሳይሆን ሙሉ ሌሎችንም ጓደኞቹን ከፍ ማድረግ እንደሚፈልግ፣ ይዞ መውጣት እንደሚፈልግ፣ እንደሚረዳ ብዙዎቹ እንግዲህ እየገለጹለት ይገኛል። ይህም እንግዲህ በጣም ተወዳጅ የሆነው ሙዚቃዊ እንግዲህ በብዛት ስለ ፍቅር የሚጫወታቸው ታዋቂ እንዲሆን አድርገውለታል። ከሰው ዘንድ ደርሰውለት በጣም ተወዳጅ ሆኖለታል ማለት ነው። ነገር ግን እንግዲህ በልጅነት እድሜው ህይወቱ አጥቷል ማለት ነው። ሆስፒታል እንግዲህ ስንት ሰዓት እንደገባና ህይወቱ ስንት ሰዓት እንዳለፈ ከፍተኛ ምርመራ እየተደረገበት ይገኛል። ሆስፒታሉም ከዛሬ ጀምሮ ምንም አይነት አገልግሎት እንዳይሰጥ እየተደረገ ነው ያለው። መኪናውም እንግዲህ ፊት ለፊት እንደምታዩት ሴትራ ሆስፒታል በምትባለው እንደቆመችና በፖሊስ እየተጠበቀች እንደሆነ ነው። እንዴት ከቤት ሊወጣ እንደቻለ፣ ብቻውን ሆስፒታል ድረስ እንደሄደ፣ ሲመጣም ምንም አይነት ድካምም አልነበረበትም ይላሉ እንግዲህ ሆስፒታሉ ማንኛው ዶክተር ሲያክመው እንደነበረ፣ እንዲሁም ምን ያክል ጊዜ እንደቆየና ህመሙ ምን አይነት እንደነበረም ጠንከር ያለ ምርመራ እየተካሄደበት ነው። ነገር ግን በጣም የሚከብድ ነገር ነው የሆነው። ድንገት ሳይታሰብ ህይወቱ አጥቷል ማለት ነው። ምርመራ እየተደረገበት እያለ ነው እንግዲህ ትንሽ እየደከመ ይመጣ። እየደከመም ስለመጣ ግሉኮስ ከተሰጠው በኋላ ከተወሰነ ጊዜ በኋላ ነው ህይወቱ ያለፈ። ሆስፒታሉን በከፍተኛ ሁኔታ ጥያቄዎችን እየቀረበባቸው ይገኛል። እሱም እንግዲህ እስካሁን የሰጠው መልስ የሆስፒታሉ እንግዲህ በሆስፒታላችን ያለ ነው፣ በማንኛውም ሐኪም ቤት የሰው ልጅ ሲታከም ይሞታል። ስለዚህ ይሄ ያለ ነገር ነው፣ አዲስ ነገር አይደለም ሲሉ እንግዲህ ምላሽ ሰጥተዋል ማለት ነው። ነገር ግን ታሞ ውሎ ባለመደሩ ድንገት ስለሆነ ብዙዎቹ በጣም ጥያቄ ፈጥሮባቸዋል። እንዴት ሊሞት ቻለ እየተባለ ብዙዎቹን እያወዛገበ ይገኛል ማለት ነው። ሆስፒታሉም እንግዲህ ከፍተኛ የሆነ ምርመራ እየተደረገበት ይገኛል። በሚያሳዝን ሁኔታ ነው እንግዲህ ይሄ ልጅ ወጥቶ የቀረው። ለነገም ኮንሰርት ስለነበረው ፕሮግራም ትንሽ አመም አድርጎኛል ብሎ ነው ከቤት የወጣው ይላሉ እንግዲህ ቤተሰቦቹ። ነገር ግን ያሰቡት ነገር ድንገት ተደውሎ ሞቷል ሲባሉ ማመን ያቃታቸው ለሙላው ለኢትዮጵያ እንግዲህ ይሄ አስደንጋጭ ነገር በመሆኑ ሙላው ኢትዮጵያን እንግዲህ ሀዘናቸውን እየገለጹ ነው። ቀብሩም እንግዲህ ለነገ ሐሙስ እንደሆነ ተነግሯል ማለት ነው።
በጣም ብዙ አርቲስቶች፣ ታዋቂ ጓደኞቹ፣ ብዙ የተለያዩ ሰዎች እንግዲህ ሀዘናቸውን እየገለጹ ይገኛሉ። ለሁለው ቤተሰቡ መጽናናትን እንመኛለን። እንግዲህ ይሄ ልጅ ብዙ ነገር ስንጠብቅ፣ ብዙ ከሱ ስናልም እንግዲህ እሱም ባላሰበው ሁኔታ እንደወጣ ቀርቷል ማለት ነው። ከዛሬ 3 ዓመት በፊትም እንግዲህ በጣም የምንወደውና የምናከብረው እንግዲህ ከተወሰነ ዓመታት በፊት እንግዲህ ታምራትም ደስታ እንግዲህ ሕክምና ላይ ያለ ነው ህይወቱ ያለፈው ድንገት። በሕክምናም የተለያዩ ስህተት በመፈጸማቸው እንግዲህ ብዙ አይነት ህይወት እያጡና እየሞቱ ይገኛሉ። ሆስፒታሎችም ዶክተሮች በመዘናጋታቸውና በጣም ብዙ አይነት ሰው ህይወታቸው እያለፈ እንደሆነ ብዙ ሰው እየገለጸ ይገኛል። ይህም እንግዲህ ይሄ አስደንጋጭ ነገር ነው። ታዋቂ ስለሆኑ ነው እንጂ የህፃናት ህይወትም ሕክምና ላይ እያሉ በመዘናጋትና ብዙ አይነት ችግር እየደረሰባቸውና paralyze እየሆኑ በሕክምና ስህተት ብዙ አይነት ድንገት የሚፈጸሙ ነገሮች አሉና ይህ ነገር በጣም በከፍተኛ ሰው እየተወያየበት ይገኛል። ይህም እንግዲህ ብዙ ሰው በጣም አስደንግጧል። ድንገት በመሆኑ በጣም ከፍተኛ ሀዘን ነው ለቤተሰቦቹ የሆነባቸው። አስታመው ሳይውሉ ሳያድሩ ድንገት ተደውሎ ሞቷል ሲባሉ በጣም እኔ እንጃ ለማመን የሚከብድ ነገር ነው የሆነው። እንግዲህ ለሞላው ለኢትዮጵያ ለወዳጅ ዘመዶቹ መጽናናትን እመኛለሁ። ነፍሱን በአጸደ ገነት ያኖርልን፣ ከእንደዚህ አይነት ድንገተኛ ህመም ይሰውረን ነው የሚባለው። በጣም የሚያሳዝን ነገር ነው። እውነት ለመናገር በጣም ይከብዳል ድንገት እንደዚህ መሆኑና ሳያስበው ይሄ ነገር በመፈጸሙ ብዙ ሲያልም ብዙ ሲያቅድ እንግዲህ በአጭር እድሜው ተቀጭቷል ማለት ነው። ከልጅነት ጀምሮ እንግዲህ ሙዚቃ እንደሚጫወት በጣም ተወዳጅና ከፍተኛ ሙዚቃ ከተመደቡበት የሚመደብ አንደኛው እንደሆነ ይታወቃል ማለት ነው። ይህም እንግዲህ በጣም የሚያዘማቸው ሙዚቃዎች ከሰው ልጅ ዘንድ ተወዳጅ የሆኑት አንደኛው እንግዲህ ስወድላት የሚለው የፍቅር ሙዚቃው ነው። እንግዲህ እንደዚህ ተወዳጅ እንዲሆን ያደረገው ማንኛውም ሙዚቃዎች የሚጫወታቸው ከሰው ልጅ ቀልብ የሚገቡ ናቸው። በዚህም የተነሳ በጣም ብዙ ፕሮግራሞች እንደሚሰራ ይታወቃል ማለት ነው። ኮንሰርት ሲኖር፣ የተለያዩ ሰዎች ፕሮግራም ሲኖርባቸው እሱን እንደሚጋብዙትና እሱን እንደሚመርጡት ቤተሰቦቹ እየገለጹት ነው ማለት ነው። በጣም በሚያሳዝን ሁኔታ ነው እንግዲህ ይሄን ወጣት ያጣ ነው ማለት ነው። ሆስፒታሉ እንግዲህ የተለያየ ምርመራ እየተደረገበት ይገኛል። ነገር ግን እስካሁን ትክክለኛ መረጃ ይወጣ የለም። ቀብሩ እንግዲህ ለነገ ሐሙስ እንደሆነ ይታወቃል ማለት ነው። በጣም በሚያሳዝን ሁኔታ ነው እንግዲህ ትናንትና ድንገት የሞተው ማለት ነው። ለሞላው ለኢትዮጵያ በሙሉ መጽናናትን እንመኛለን። ይህ እንግዲህ በወጣትነት እድሜው ምንም ሳያስበው እንደወጣ የቀረው ወጣት ግን ምን ገጥሞት ይሆን? ምንስ አሞት ይሆን? ለቤተሰቦቹ እንኳን የሚናገረውን መልእክት እንኳን ሳይናገር ድንገት ሕይወቱን ያጣው በምን ምክንያት ነው የሚል ብዙ ሰዎችን ጥያቄ እየፈጠረባቸው ይገኛል። በዚህም የተነሳ እንግዲህ ብዙ ሰው ተወዛግቧል ማለት ነው። እንግዲህ ቤተሰቦቹም በጣም የተለያየ ነገሮች ጥያቄ ፈጥሮባቸዋል ማለት ነው። አዲስ ነገር ሳገኝ ደግሞ ይዤላችሁ የምመጣ። ስለምትከታተሉ ከልብ አመሰግናለሁ።